በሀገሪቱ ሴቶችን ለሞት እየዳረጉ ከሚገኙ የካንሰር አይነቶች የጡት ካንሰር በሁለተኛ ደረጃ ላይ የሚገኝ ህመም ስለመሆኑ መረጃዎች ያመላክታሉ። የጡት ካንሰር ሕክምና ፈላጊዎች ቁጥር አገልግሎቱን ከሚሰጡ ሆስፒታሎች ቁጥር ጋር አለመመጣጠኑ ደግሞ ታማሚዎች ሕክምናውን ለማግኘት ረዥም ቀጠሮ እንዲጠብቁ ምክንያት ሆኗል። ይህንን ችግር ለማቃለል ቸርችል ጤና ጣቢያ ከአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና ከጥቁር አንበሳ ስፔሻላይዝድ ሆስፒታል ጋር በመተባበር የጡት ካንሰር ቀዶ ሕክምና አገልግሎት መስጠት ጀምሯል። የጡት ካንሰር ሶስት ደረጃዎች ያሉት መሆኑን የገለጹት በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የጥቁር አንበሳ ስፔሻላይዝድ ሆስፒታል የጡትና ኢንዶክሪን ቀዶ ሕክምና ሐኪሙ ዶክተር እንዳለ አንበርብር በህመሙ የመጀመሪያ ደረጃ ላይ ለሚገኙ ሁለት ታማሚዎች የተሳካ የቀዶ ሕክምና በመስጠት አገልግሎቱ መጀመሩን ተናግረዋል።
በሶስት እንከፍለዋለን። የመጀመሪያው ካንሰሩ ብዙ ያላደገ ወይም ወደ ብብት አካባቢ ያሉት እጢዎች ጋር በብዛት ያልሄደ ሲሆን ይሄ በሕክምናው ቃል early breast cancer የሚባለው ማለት ነው። እነዚህ ደግሞ አብዛኞቹ በቀዶ ሕክምና የሚታከሙ ናቸው። አብዛኞቹን ኦፕሬሽን የምንሰራቸው ታካሚዎች ለቀዶ ሕክምናው ደረጃው የሚፈቅደው ካንሰር ነው ማለት ነው። ወይም ደግሞ በጣም ደረጃ ያልገፋ ሲሆን ቀዶ ሕክምና እናደርጋለን። በዛ መሰረት ለሁለት ሰዎች በዛሬው ቀን ቀዶ ሕክምና አድርገናል።
የጡት ካንሰር ቀዶ ሕክምና በጤና ጣቢያ ደረጃ መሰጠት መጀመሩ ሕክምናውን በአፋጣኝ ባለማግኘት ህመሙ በተጠቂዎች ላይ የሚያደርሰውን ጉዳት ለመቀነስ የሚያበረክተው አስተዋጽኦ ከፍተኛ መሆኑን ያነሱት የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር አንዱዓለም ደነቀ አገልግሎቱን በሀገሪቱ በሚገኙ በርካታ የሕክምና ተቋማት ተደራሽ ለማድረግ እንደሚሰራ ገልጸዋል።
ጡት እና የማህፀን በር ካንሰር ሕክምና በጤና ጣቢያ ደረጃ መጀመሩ ትልቅ ትልቅ ነጥብ ነው፣ ትልቅ እመርታ ነው። ነገር ግን በሁለቱ ተቋማት አጋርነት ብቻ እዚህ ጋር የተከፈተው የሀገሪቱን ችግር አይፈታም። በሀገሪቱ የተለያዩ ክፍሎች ውስጥ ሪፈራል የሚባሉ ከፍ ከፍ ያሉ ሆስፒታሎች አሉ። እነሱን በአካባቢያቸው ከሚገኙ ጤና ጣቢያዎች ጋር በማቀናጀት የዚህን አይነት ስራ እንዲሰሩና በሀገሪቱ በተለያዩ ቦታዎች እንዲህ አይነት ስራ እንዲከፈት እንሰራለን።
ቸርችል ጤና ጣቢያ ከዚህ ቀደምም ከጥቁር አንበሳ ስፔሻላይዝድ ሆስፒታል ጋር በመተባበር የተለያዩ የሕክምና አገልግሎቶችን መስጠት መጀመሩን ያነሱት የጤና ጣቢያው ዋና ስራ አስኪያጅ ገላና ሉሉ ጤና ጣቢያው በቀጣይ ለጡት ካንሰር ሕክምናው የማስፋፊያ ግንባታና አስፈላጊ ግብዓቶች ድጋፍ ካገኘ በርካቶችን ተደራሽ ማድረግ ይችላል ብለዋል።
አሁን ባለው ሁኔታ የቀዶ ጥገና የማዋለዱን አልጋ ተጠቅመን ነው። ያንም በሳምንት 2 ቀን ከጥቁር አንበሳ በሚመጡት ስፔሻሊስት ሐኪሞችና እንደዚሁም ደግሞ ከኛ ያሉት ዶክተሮች ጋር አንድ ላይ በመሆን surgery ውን የጀመርነው ማለት ነው። ስለዚህ በቀጣይ እኛ ትልቅ ሰፊ ቦታ አለ። ድጋፍ ካገኘን በቀጣይ ህንፃዎች ተሰርቶ መግባት ያለባቸው የ diagnostic material ኦች አሁን እንደ mammography፣ ሌሎች የ digital x-ray፣ ሌሎች ሌሎች ቦታ ለመስጠት እነዛ ግንባታዎች ሊኖሩ ይገባል። ስለዚህ እሱ ላይ የሚደግፈን ሰው ካለ ሌሎች እናቶችን እንደርሳለን ብለን እናስባለን።
የጡት ካንሰር በሰውነት ውስጥ በስፋት ሳይሰራጭ ቀድሞ ከተደረሰበትና ተገቢው ሕክምና ከተደረገለት መዳን የሚችል በመሆኑ ሴቶች ሁልጊዜም ራሳቸውን በመፈተሽ በጡታቸው ላይ የመጠጠር ወይም የቆዳ ቀለም መቀየርን የመሳሰሉ አጠራጣሪ ምልክቶችን ሲያስተውሉ በአፋጣኝ ወደ ሕክምና ተቋም በመሄድ ምርመራ ማድረግ እንደሚገባቸው በዕለቱ የጡት ካንሰር ሕክምና የተደረገላት ታካሚ ትመክራለች።
የምታጠብበት ሰዓት ነው እና እንደዚህ ሳሽው የሆነች ጠጠር ያለች ነገር አየሁኝ። ከዛ ተሎም አልሄድኩባትም፣ 3 ወር ምናምን ቆይቼበታለሁ። በኋላ ላይ ሲሄድ ግን እሱ እንደሆነ ነገሩ። ከምንም በላይ ራሳቸውን check ማድረግ አለባቸው በየጊዜው። ከእንደገና even ከሆነም በኋላ ደግሞ ተስፋ መቁረጥ የለባቸውም። ዋናው ደግሞ እሱ ነው። የሆነ በቃ በእኛ እንትን የምንለው ካንሰር ገዳይ በሽታ እንደሆነ ነው። ግን በሰዓቱ ከተደረሰበት አንሞት፣ እናሸንፈዋለን።
በከተማዋ የቅድመ ጡት ካንሰር ሕክምና ምርመራ አገልግሎት በተለያዩ የሕክምና ተቋማት በነጻ በመሰጠት ላይ ይገኛል።